በዓል ለሰው ሁሉ ደስታ ነው።
ከ10 እስከ 12 ያለው ጊዜ በጣም ትልቅ ነው ለኛ።
እየዘመሙ እያመረገዱ እያመለጠኑ እያሸበሸቡ
ጠብ አምባጓሮ እንዳይነሳ ከማድረግ አንጻር
ሁሉም ነጭ ልብስ ይለብሳል።
መልክ የሌላቸው ሁሉ መልክ ያገኙበታል።
ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ናችሁ? የበርካታ ቅርሶች መገኛ፣ የባለብዙ ታሪክ ባለቤት፣ በእንግዳ ተቀባይነቷ የምትታወቅ፣ በተለይ ደግሞ የጥምቀት በዓል ሲነሳ ስሟ ቀዳሚ የሆነችዋ ጎንደር ከተማ መግቢያ ላይ ነው የምንገኘው። የጥምቀት በዓል ምን ይመስላል በጎንደር የሚለውን እናያለን። በተለይ ደግሞ ሃይማኖታዊና ባህላዊ ይዘቱ ምን ይመስላል፣ የከተራ በዓሉ ቅድመ ዝግጅቱ፣ የወጣቶች ዝግጅት ምን ይመስላል የሚለውን ልናይ ልናከብር ጎንደር ተገኝተናል። መልካም በዓል ይሁንላችሁ እንላለን። ከኛ ጋር ሁኑ፣ ከኛ ጋር ጥምቀትን በጎንደር አክብሩ። አብራችሁን ሁኑ።
ጥምቀት የጌታችን የመድኃኒታችን የኢየሱስ ክርስቶስ በ30 ዓመቱ የተጠመቀበት ሲሆን መጠመቁ በነቢያት ትንቢት የተነገረ በሱባኤ የተቆጠረ አብ ወልድ መንፈስ ቅዱስ ሶስት አካላት ናቸው። ከሶስቱ አካል አንዱ አካል ወልድ ወደዚህ ዓለም መጥቶ እንደሚጠመቅ ለአዳምና ለሔዋን ተስፋ ሰጥቶ የተናገረውን ተስፋ ደግሞ በነቢያት ሲያናግር ሱባኤውን ሲያስቆጥር 5500 ዘመን ትንቢት የተነገረለትና ሱባኤ የተቆጠረለት በዓል ነው።
የጥምቀት በዓል በጎንደር በጣም ትልቁ ክብር ነው። ትልቁ ክብረ በዓል ነው። ለኦርቶዶክስ እምነት ተከታዮችም ሆነ ለአካባቢ ነዋሪዎች፣ ለሁሉም ሰው በዚህ ቦታ ላይ ያው ከከተራ እስከ ቃና ዘገሊላ ማለትም ከ10 እስከ 12 ያለው ጊዜ በጣም ትልቅ ነው ለኛ። በ10 ታቦት እናወርዳለን። በ11 ጥምቀተ ባህሩ ላይ ተገኝተን እንረጫለን፣ እንዋኛለን። ከዚህ በኋላ ደግሞ ታቦታቱ ወደ መንበራቸው ተመልሰው እስከሚገቡ ድረስ አጅበን እንሄዳለን።
አጅበን መጣን ታቦተ ጉን እልል ብላችሁ ተቀበሉን።
ሌዋውያን ካህናት ታቦቱን ተሸክመው ዮርዳኖስ ሲደርሱ ሕዝቡ 1000 ክንድ ርቀው ይከተሉ። የታቦት ክብር በጣም ከፍተኛ ነው። ሕዝቡ 1000 ክንድ ይራቁ ከታቦቱ ይከተሉ። ካህናቱ ታቦቱን ይዘው ሲሻገሩ ዮርዳኖስ ከሁለት ይከፈልልሃል ስለ ታቦቱ ክብር፣ ያን ጊዜ ዮርዳኖስን ተሻግራችሁ በሰላም ትገባላችሁ አለው። እግዚአብሔር እንደነገረው ኢያሱ አዋጁን ለሕዝቡ ነገረ። 1000 ክንድ እንዲርቁ አዘዛቸው። ታቦቱን የተሸከሙ ካህናት በፊት ሆነው ሕዝቡ ደግሞ 1000 ክንድ ከታቦቱ ርቀው ሂደው ዮርዳኖስ ሲገቡ ባህሩ ከላይ ግማሹ ከላይ ግማሹ ከታች ተከፈለና መንገዱ ክፍት ሆነ፣ ድርቅ ሆነ። በየብስ ተሻገሩ።
የክብሩ ታቦት እልል እልል እልልታ ዝማሬ እልል።
ታቦቱ በተሻገረበት ዮርዳኖስ ሄዶ ሲሻገር ቀጥታ ያቺ ዮርዳኖስ ያን ጊዜ ለታቦቱ ያደረገችውን አክብሮት ወደኋላ ሸሽታ ወደፊትም ወደኋላም ሁና መሃሉ ክፍት እንደነበረ ጌታችን ሲጠመቅም ባህሩ ወደኋላ ሸሸ። ያ ታቦት የጌታችን የመድኃኒታችን የኢየሱስ ክርስቶስ ቋሚ ምሳሌ ነው። ባህሩ የሚባረከው ጌታችን ከገሊላ ወደ ዮርዳኖስ መጥቶ በዮርዳኖስ እንደተጠመቀ፣ እነ ኢያሱ ታቦቱን ይዘው ዮርዳኖስ እንደገቡ ያ ሁሉ አማናዊ መሰረታዊ ትንቢት በክርስቶስ ጥምቀት ስለተፈጸመ ቤተክርስቲያን ይህን ይዛ ነው ባህር ወርዳ በዓለ ጥምቀትን የምታከብር ማለት ነው።
ጎንደር ከተማ ወጣቶች ዝግጅት የምንጣፍ ማጠብ ዝግጅት አላቸው። የዝማሬ ልምምድ ዝግጅት አላቸው። በርካታ ዝግጅቶቻቸውን አብረን እንቃኛለን።
ክርስቶስ ተወልደ አማን፣ ክርስቶስ ተጠምቀ ወለደነ ወለደነ ዳግመ እማዬ፣ ወለደነ ዳግመ እማዬ፣ ዳግመ ዳግመ ወለደነ ዳግመ እማዬ ወለደነ ዳግመ። እግዚኡ መርሃ ዮርዳኖሰ አብጽሐ ወበህየ ዮሐንስ ፍጹመ ተፈስሐ። እግዚኦ መራ እንዳትሉ። ከዛ በተጨማሪ ደግሞ ዮርዳኖስ አብጽሐ ሳይሆን ዮርዳኖሰ አብጽሐ፣ ወደ ዮርዳኖስ አደረሰው እንደማለት ማለት ነው። እንዘምረው። እግዚኦ መርሃ ዮርዳኖስ አብጽሐ፣ እግዚኦ መርሃ።
ወጣቱ በእውነቱ እንደምናየው ወንዶቹ ደግሞ የሚሰሩት ስራ ምንጣፍ እያነጠፉ ቀድሞ ያልነበረ ከቤተ ክርስቲያን ጀምሮ እስከ ባህረ ጥምቀቱ ድረስ ምንጣፍ እየተሸከሙ ወልውለው ያጥቡታል። አስፋልቱ በሙሉ ይታጠባል። በሙሉ ታቦቱ የሚሄድበት ቀድሞ ያልነበረ ነው። ምንጣፍ ያነጥፋሉ፣ ቀድሞ ያልነበረ እና ወጣቱ ከአባቶቹ ያላነሰ ስራ እየሰራ ነው።
አንዳንድ ያለማወቅ ወጣቶች ታቦታትን እንዳይገረግሩ፣ ሌላ ጠብ አምባጓሮ እንዳይነሳ ከማድረግም አንጻር ወጣቶች ነው ይህን ሁሉ አብረው የሚሰሩ። ስለዚህ ለየት የሚያደርገው እነዚህ ነው። በቃ ሁሉም ተቀናጅቶ ተፋቅሮ ተረባርቦ ነው የሚሄደው።
ከጥምቀት በዓል አከባበር የሃይማኖታዊ ቅድመ ዝግጅት መካከል አንዱና ዋነኛው የሆነው የባህረ ጥምቀት ውሃ ሙሌት ጅማሮ ነው። ይህ የባህረ ጥምቀት ውሃ ሙሌት ጅማሮ ቀደም ባሉት ጊዜ ከቀሃ ወንዝ የሚሞላ ሲሆን ከጥር 7 ጀምሮ እንደ የጊዜ ሁኔታው ቀደም ብሎ ሊጀምር ይችላል። ከጥር 7ም ሊጀምር ይችላል። ይሄ ብቻ አይደለም። የአካባቢውን ማስዋብ፣ የክብር እንግዶች መቀመጫዎች የሚስተካከሉበት ቅድመ ዝግጅት የሚደረግበት ይሆናል።
ይህ ቦታ አጤ ፋሲል ቤተ መቅደሱን ሲሰሩ ቤተ መቅደስና ታቹን የመጠመቂያ ገንዳ አድርገው ሰርተውታል። እላይ በፎቁ ቅኔ ማህሌት መቅደስ አለው። ታችኛው ግን ውሃው በዚህ ሞልቶ ባህሩ የጥምቀት ዕለት ተባርኮ ሕዝቡ የሚረጭበት ነው። አሁን እዚህ የቆምንበት ይህ የሚወርደው ውሃ ከቀሃ ወንዝ ነው የሚመጣ። ቀሃ ወንዝ እዚህ ቀሃ ኢየሱስ ቤተክርስቲያን አጠገብ የሚወርድ ሲሆን በየዓመቱ የጥምቀት በዓል ሳምንት ሲቀረው የቀሃ ወንዝ ውሃው በመስኖ ወደዚህ ተስቦ በዚህ በተዘጋጀው ቱቦ ውስጥ መጥቶ ይህን ይሞላዋል። ባህሩ ይባረክና በዚህ ቦታ ተባረከ በኋላ ሊቃውንቱ ከዚህ ላይ ሆነው ነአምን በአብ ወነአምን በወልድ ወነአምን በመንፈስ ቅዱስ የሚለው አቡን የሚባል ቃለ እግዚአብሔር ይመራና ይዘመማል፣ ምልጣን ይመለጠናል፣ ይጸነጸላል፣ ይመረገዳል፣ ይጸፋል። አመላለስ ወረብ ይባላል። የክርስቶስ እኮ ልደቱ፣ ጥምቀቱ፣ ትንሣኤው ማለት ነው። እንኳን ለሰው ለልብሱ ነፃነትን የሰበከ በዓል ነው።
ወንዶች የሚለብሷቸው ልብሶች አሉ፣ ሴቶች የሚለብሷቸው ልብሶች አሉ። በብዛት የሚለበሰው የሀገር ባህል ነው። ባህል በመሰረቱ ያድጋል፣ ይለወጣል። ስለዚህ ይሄ በመሆኑ ምክንያት ቀደም ሲል እኛ በነበረን ሁኔታ የነበረው አሁን ጥልፎቹ ራሳቸው አንድ አይነት ነበር፣ የሴቶቹ ጥልፍ በብዛት የነበረው። አሁን ግን ጥልፉ ተሻሽሎና ተለውጦ በተለየ መልክና በተለየ ዲዛይን በተለየ መልኩ የመጣ ነው።
የገጠሩ ባህልም አብሮ ነው የሚከበረው። አሁን በገጠር ያሉት ይመጣሉ። ቅቤ ቅላቸውን፣ አገልግላቸውን፣ ሙዳያቸውን ይዘው የሙሽሮች አንዲት ሙሽራ በጥንቱ በኢትዮጵያዊ ስርዓት ስትሞሸር ወደ ባሏ በምትሄድበት ጊዜ አገልግል አላት። በአገልግሏ ውስጥ ወስፌ አለ፣ መርፌ አለ፣ ሙዳይ አለ፣ እንዝርት አለ፣ የቅቤ ቅል አለ፣ ብዙ ነገሮች አሉ እና ያን እዛ ነው የምትሞሸረው። የጥምቀት ዕለት በአካባቢው ያሉት አሁን በዚህ በጎንደር ዙሪያ ያሉት ገጠር ያሉት እንዲያ ሆነው ይመጣሉ።
ድሮ አለባበሳቸው ሴቶች ራሱ ጎንደር ቀሚስ፣ የጎንደር ጥልፍ ቀሚስ የሚባል አለ። ወንዶች ጃኖ የሚባል አለ። እንዲሁም ደግሞ የተለያዩ ጨርቆች ነው። ወንዶች ቁልፍ የበዛባቸው፣ ሴቶች ሳንቃ ምናምን እንዲህ የሚባሉ ልብሶች፣ ጸጉር ስሪቶች ሁሉ አሉ። ያንን ለብሰው እንትን ይላሉ። ኢትዮጵያን ለማየት ጎንደር ላይ ጥምቀትን ማክበር የሚባል እንትን አለ። ይሄ ከጥንት ከነ አጼ ፋሲል ጀምሮ ከድሮ ከነገስታቱ ጀምሮ ያንን ሶስት አይነት አከባበር ጎንደር ታሪኳን ጠብቃ የቆየች ናት። የትም ቦታ ላይ ሶስቱ አይነት አከባበር ስርዓቱን እንደጠበቀ አሁን በአሁኑ ሰዓት የለም። ጎንደር ግን ሶስቱን የጥምቀት አከባበር ስርዓቷን ጠብቃ ትገኛለች። አንደኛው በአጼ ገብረ መስቀል ጊዜ የነበረው ስርዓት ነው። ይህ ስርዓት ታቦት ከመንበራቸው ይወጡና ጥምቀተ ባህሩን ወርደው ህዝቡን ባርከው ተመልሰው ወደ መንበራቸው በእለቱ ይመለሳሉ። በአጼ ገብረ መስቀል የነበረው ስርዓት። ሁለተኛው ደግሞ በንጉስ ላሊበላ ዘመን ነው። በንጉስ ላሊበላ ዘመን ደግሞ የነበረው ምንድነው? ታቦታት ከመንበራቸው ወጥተው ወደ ወንዝ በመውረድ አድረው በመጡበት መንገድ እለቱን ይመለሳሉ። ሶስተኛው ደግሞ ምንድነው? በአጼ ዘርዓ ያዕቆብ ዘመን ነው። በአጼ ዘርዓ ያዕቆብ ዘመን ደግሞ የነበረው የጥምቀት በዓል አከባበር ምንድነው? ታቦታት ይወርዳሉ። ከወረዱ በኋላ ያድራሉ። ካደሩ በኋላ በሄዱ በወረዱበት ቦታ ላይ አይመለሱም። በተቃራኒው መልኩ ነው የሚሄዱ። ለምንድን ነው? ህዝቡ እምነቱ ምንድነው? ይባርከኛል፣ ይቀድሰኛል የሚል አስተሳሰብም ስላለ እውነትም ደግሞ ስለሆነ አካባቢው መባረክም መቀደስም አለበት ተብሎ ስለሚታሰብ ሶስቱን ስርዓት ጎንደር ትጠቀማለች።
በዮርዳኖስ ተጠምቀ ብሎ ዋዜማውን ይጀምራል። ከዋዜማው ይጀምራል። የዋዜማው ብዙ መዝሙሮች አሉ። በተለይ ወረደ ወልድ እምሰማያት ውስተ ምጥማቃት በፍስሐ ወበሰላም፣ ይህ ሰላሙ ነው። የዋዜማው መጨረሻ ሰላም ይባላል። ታቦቱ ከመንበሩ ሲነሳ ሊቃውንቱ ካባ ጥንግድርብ ለብሰው፣ ሸማ ለብሰው፣ ሻሽ ጠምጥመው፣ የብር መቋሚያ ጸናጽል ይዘው እየዘመሙ እያመረገዱ እያመለጠኑ እያሸበሸቡ ታቦቱን ከመንበሩ ሲያወጡት ይህ ነው የሚባል።
የሚዘመረው። ወረደ ወልድ እምሰማያት ውስተ ምጥማቃት በፍስሐ ወበሰላም እያሉ እያመለጠኑ ይህንን ይዘምሩታል፣ ይዘሙታል። ዝማሜ ያለው ተዘመመ በኋላ ይጸነጸላል። ከተጸነጸለ በኋላ ይመረገዳል። ተመረገደ በኋላ ደግሞ አመላለስ ይባላል። ወረደ ወልድም ሰማያት ውስተ ምጥማቃት በፍስሐ ወበሰላም እያሉ እያሸበሸቡ ዘውት ይወጣሉ ታቦት።
ሁሉ ሊቃውንት የሚያሟሉ ያቋቋሙም የቅኔውም የመጽሐፍ ትርጓሜውም የመጽሐፈ መነኮሳት መምህራኖችም ሊቃውንቱም ከዚህ ስላሉ ሁሉም ተገኝተው በልዩነት አለባበሳቸው፣ ዝማሬው፣ ሁሉ ነገር ሁሉ በልዩነት ስለሚያከብሩት ከዛ አንጻር ጎንደር በጥምቀት ለየት ሆኖ የሚታይበት ሁኔታ አለ።
ከወጣ በኋላ ደግሞ በሰንበት ትምህርት ቤቱ ዘማሪያን ጋር አብሮ ሌሎች መዝሙሮች ዮም ሰማያዊ ተጠምቀ በእደ መሬታዊ፣ ዛሬ ሰማያዊ አምላክ በምድራዊ በዮሐንስ እጅ ተጠመቀ፣ ከሰማይ ወረደ፣ ከቅድስት ድንግል ማርያም ተወለደ፣ በዮርዳኖስ ተጠመቀ እያሉ እያሸበሸቡ እስከ ባሕረ ጥምቀቱ ድረስ ዘውት ይወርዳሉ። ሌሊት የማህሌት ቁመት ይጀመራል። ስቡሕ ይባላል። እዚያ ዚቅ አለ፣ ወረብ አለ፣ ምልጣን አለ፣ እስመ ለዓለም አለ። መላ ሌሊቱን ከምሽቱ 1 ሰዓት ጀምሮ ቅዳሴ እስከሚገባ ድረስ ሲዘምር ያድራል። ሖረ ኢየሱስ እምገሊላ ኀበ ዮሐንስ ከመ ያጥምቆ በፈለገ ዮርዳኖስ ወፂኦ እማይ ተርኅወ ሰማይ መጽአ ቃል እምደመና ዘይብል ዝንቱ ውእቱ ወልድየ ዘአፈቅር ሎቱ ስምዕዎ ይላል። ያወረባለሁ ይሄን መጽአ ቃል እምደመና ዘይብል እያሉ ይሸበሸባል። በከበሮ እየተሸበሸበ ይዘመራል። የጠዋቱ ደግሞ አቡን የሚባል አለ፣ ይመራል። በዮርዳኖስ ተጠምቀ ወአስተርአየ ገሃደ ከዊኖ ሰማይ እየተባለ ይመለጠናል ይባላል። እዚያ ታቦታቱ ሲወጡ ደግሞ ሀዲጎ ተሳ ነው መነሻው። ታቦቱ ሲነሳ ሀዲጎ ተሳ ወተሳተ ነገደ ቆመ ማእከለ ባሕር ገብአ ወወፅአ በሰላም። ይህ ሀዲጎ ተሳ ታቦታቱ ሁሉ ሲነሱ የሚባል ወረብ ስለሆነ የታወቀ ነው። መጨረሻ ቤተ ክርስቲያኑ ሲደረስ ለዘተወልደ እምቅድስት ድንግል ተወርቦ በዓሉ ይፈጸማል ማለት ነው።
ዘመዳቸውን ከሩቅ ቦታ ጎንደር ለማክበር የሚመጣ ካለ ይገባል፣ ይጠጣል፣ ይበላል፣ ጎረቤት ይጠራራል። የሚካኤል ዕለት በተለይ ስለ ሚካኤል ብሎ የሚደግሰው ሰው በጣም ብዙ ነው። ያው በሚካኤል አካባቢ ያለው ሰው የቅዱስ ሚካኤል ድግስ አለ። ካህናቱንም የማብላት እና የማቅረብ ምግብ፣ ውሃ የማቅረብ ስራ ይሰራል እና ትልቅ ስራ ነው የሚኖረው።
ተሰባስበን ጥምቀት እንሄድና አክብረን ከዛ በኋላ ታቦቱ ከገባ በኋላ ወደ ቤታችን እንሄድና ዘመድም ጓደኛ ምንም ሆነ ምሳ እንበላለን። ከሰዓት በኋላ ጃን ሜዳ እንሄድና የየሀገሩ ዘፈን አለ። ከዚህ ሰምተን እንደገና ከዛኛው እንደገና ከዛኛው የኢትዮጵያ ያለው ቋንቋ ታገኛለሽ እና አይተን ወደ ማታ ቤት እንገባለን። በቃ ከአባቶቻችን ቤት እንሄድና ደግሞ እራት እንበላለን።
ከተወለደበት ጊዜ ጀምሮ እስከተጠመቀበት ጊዜ ድረስ ያለው ነገር በዓሉ የተያያዘ ነው። በቃ የልደት፣ የጥምቀት እነዚህ ነገሮች በጎንደር ትልቅ ናቸው። የእናቱ የአባቱ ቤት እዚህ የነበረው ባህል ትዝ የሚለው ብዙ ስለሆነ በዚያ ሂደት ሁሉም ሰው ይመጣል ወደዚህ ለማክበር እና የተለየ ይሆናል። ትዝታውም፣ ጭፈራውም፣ ዘፈኑም፣ ዋናውም ሁሉም ነገር ትዝታ አለው እና ሁልጊዜ አዲስ ነው ለኛ። ጎንደር ላይ ያለው ነገር አዲስ ነው።
በጥምቀት እንደ ጎንደር ልዩት ብሎ የሚታየው ባህላዊ ጨዋታው፣ ጭፈራው ሁሉ የተለየ ነው። አዝማሪዎች ታቦታትን አብረው ያጅባሉ መሰንቋቸውን የመቱ። በጥምቀት ሰይሰይ የሚባል ወይም ሽመል ምከታ የሚባል ጨዋታ አለ። ያን ሁሉ ወጣቶች ጨዋታ አሉ። ያ ሰይሰይ ወይ ሽመል ምከታ እንደሚታወቀው ሁለት ተጫዋቾች መሀል ላይ ይገባሉ። ተመልካቹ ዙሪያውን ይከባሉ። ዙሪያውን ከበው ሲጫወቱ ተመልካቹ ላሸነፈው ሰው ድጋፍ ይሰጣል። ያኔ ጠክነው አይመታቱም፣ እጅ ላይ ነው የሚያሳርፉት ሲጫወቱ ማለት ነው። እና ያ የተው ወገን ጥፋቱን አምኖ ወይም መረታቱን አውቆ ይወጣል። እና ይሄ ሁሉ ነበር ሰይሰይ ጨዋታ።
ላሎ መንገዱን አለስልሰው ከርሞ ይመጣል ያደረሰው እያሉ ሴቶቹ ይጨፍራሉ። እና ከዛ ያልመጣውን ደግሞ እንዲህ የማነወር ነገር አለ አይደል? እንግዲህ እዛው ማርልኛን ገበሬ እዚህ እንዳይመጣ ይጠብቃል በሬ ይላል። እዛው ማርልኛችን እሳት እዚህ እንዳትመጣ ነገሩ ያዳርሳት ምናምን እያለ እየተጨፈረ ምን እያለ እየተዘመረ ይመጣ ነበር ማለት ነው። እሰይ ስለቴ የሰመረ እመጣለሁ እየተስየ ነበረ፣ አምና ይሄን ጊዜ ተስየ ነበረ እየተባለ ያው ዘፈንም የተሳለው እዘፍናለሁ ያለው ይዘፍናል፣ ጨፍራለሁ ያለው ይጨፍራል። ብቻ በጣም በደመቀ ሁኔታ አሁን ከዛ በተለየ ሁኔታ የሰንበት ትምህርት ቤት ተማሪዎቹ ሙሉን ኦርቶዶክሳዊ መዝሙሮች በጣም በከፍተኛ ደረጃ የወጡ ስለሆነ በእነሱ ነው ብዙ የሚታጀበው እና በጣም ትልቅ ነው። ያን ጊዜ ሆታው ያው ሆታ አለ። ወጣቶቹ ሆ እያሉ ነው እየጨፈሩ የሚመጡ፣ ሴቶቹ እየዘፈኑ እና በእንደዚህ አይነት መንገድ ነበር። አሁን ደግሞ በጣም በተለየ ሁኔታ በደመቀ ሁኔታ ይከበራል።
ይህ በዓል እኮ ሲከበር ለነፍሳችን ብቻ ሳይሆን ለስጋችንም ጭምር ነፃነት አለን። ደስ ይለናል እኮ። አሁን ወጣቶቹ የጥምቀት በዓል ሴቶቹ ልጃገረዶቹ እንሶስላ ሙቀው እጃቸውን እግራቸውን እንደ ኢትዮጵያ ባህል በአንገታቸው የሚታሰረው መሳሪያ አለ፣ ድሪው፣ እርባኑ፣ የዚህ እጃቸው ድኮት የሚባል የብር አለ፣ የወርቅ አለ፣ የጆሮ ይሄ ጉትቻው አለ። ፀጉር ስሬቱ የተለያየ ነው። ሁለት ሶስት አይነት ስሬት አለው የጥምቀት። አንዱ ወገሮ ይባላል፣ አንዱ ስልሶ ይባላል። ስልሶ ማለት ሶስት ማለት ነው። ሶስት እንትን ያለው ሶስት ጉንጉን ያለው ማለት ነው። ወገሮ ማለት ደግሞ አንድ ላይ እንደዚህ የተያዘ ደግሞ እንደገና ንስንስ የሚባል አለ። እንዲሁ ዝም ብሎ ሳይሰራ ሳይፈተል ዝም ብሎ የሚለቀቅ ፀጉር አለ አይደለ? ያ ሁሉ የበዓሉን ምልክት የሚያሳይ ነው። ወጣቶች ሁሉ ደስ ብሏቸው ያን ጊዜ ወንዶቹ ሁሉ ሻሻቸው ካህናቱ ጀምሮ ሊቃውንቱ ጀምሮ ነጭ በነጭ ለብሶ ያን ጊዜ ውበት የሌለው ሁሉ እኮ ውበት ያገኛል። የጥምቀት ዕለት እኮ እውነት እኮ ነው። መልክ የሌላቸው ሁሉ መልክ ያገኙበታል።
የቁንጅና ውድድርም ቢሆን እና አፄ ቴዎድሮስ በነበሩበት ሰዓት ላይ እዚህ ሰቀልት አካባቢ ወይም አፄ ሰቀል የሚባል ቦታ አለ፣ እዚሁ ፊት ለፊታችን ላይ ነው። ከዛ ላይ የቁንጅና ውድድር ከጥምቀት ጋር ተያይዞ አብሮ የነበረ ነው።
ብዙ ወጣቶች የሚተጫጩ የጥምቀት ነው እና ያን ጊዜ አምሮባቸው ስለሚታዩ ይፈቃቀዳሉ እና የጋብቻም ምንጭ ማለት ነው ይሄ የጥምቀት በዓል። እና ይህን በዓል የማያከብር ህመምተኛ ካልሆነ በቀር ቤት የሚውል ካለ እውነቴን ነው በሽተኛ ካልሆነ በቀር ወይም ሰይጣን በሽተኛ አድርጎት እንዲያው ጠጠር አጣዳ አድርጎት የሚቀር ካልሆነ በቀር የጥምቀትን በዓል ከቤት የሚውል ሰው ካለ እንዴ ከመጻጉ ያልተሻለ ነው። ያ 38 ዓመት ባልጋ ቁራኛ ተይዞ የነበር መጻጉ አለ አይደል? ከዚያ የባሰ ነው ማለት ነውና በእውነቱ ለስጋችንም ለነፍሳችንም መድኃኒት ስለሆነ የጥምቀትን በዓል ወጣቱ ሊያከብረው ይገባል።
የጎንደር ብቻ በዓል አይደለም። የጥምቀት በዓል የኢትዮጵያ ብቻም አይደለም፣ የአፍሪካ ብቻም አይደለም፣ የዓለም በዓል ሆኗል። አሁን በዩኔስኮ በማይዳሰስ ቅርስነት ስለተመዘገበ ይሄን ተከትሎ ለዚህ የሚመጥን ዝግጅት በማድረግ ረገድ የጎንደር ሕዝብ ማንም ቀስቃሽ ሳይኖረው በሃይማኖቱም በኩል የጥምቀትን በዓል የማክበር ቱባ ልምድ ያለው ነው። ስራ እየሰራን ነው የምንገኘው።
የሀበሻ ቀሚስ ጥልፍ ያለው ብዙ ጊዜ ይመረጣል። ጥለትም ደግሞ ብዙ ጥሩ ጥሩ አይነት ጥለት ያለው አለ። እንደምትወጂው አይነት ነው የምትወስድ።
አሁን እኮ ክርስቶስ ባይወለድ፣ ክርስቶስ ባይጠመቅ፣ ክርስቶስ ባይነሳ ኑሮ እኛ ራሳችን ማለት ነው ነጭ ልብስ እንዴት አንለብስም እኮ ነበረ። ነፃነት እኮ አናገኝም ነበረ። ልብሶቹ ራሳቸው የተቀደሱ የታደሉ ናቸው። ለዚህ ነው ነጭ ልብስ የሚለበሰው።
ዘፈኑም ቢሆን የዚያኑ ያህል ለውጥ አለው። ያን ጊዜ ወጣቶቹ ወንዶቹ አፍሮ ነበር የሚያበጥሩት። ዛሬ ደግሞ ለየት ባለ መንገድ ጸጉራቸው በተለያየ መንገድ ሆኖ ታገኘዋለሽ። አለባበሳቸውም ቢሆን ይለያል። አሁን
ከድሮ ጋር ስንሄድ ባህላዊ አጨፋፈሩ ሁሉ ደስ የሚል ነበረ። ለምሳሌ ጎንደር ላይ አሁን ለየት የሚያደርገው ምንድን ነው? አዝማሪ ምን አለ ማለት እረኛ ምን አለ እንደሚባለው ሁሉ አዝማሪ ምን አለ ይባላል ጎንደር ላይ። ያ ደግሞ ምንድነው ከድሮ ከጥምቀት በዓል ጋር አብሮ ተያይዞ የመጣ ነገር ነው።
አዝማሪ ቤትና ባህል ምሽት የጥምቀት ሰሞን ከሌላው ጊዜ በተለየ ሞቅ ደመቅ ይላሉ። እኛ አሁን የተገኘ ነው የአርቲስት እንዬ ታከለ ባህል አዳራሽ ነው። ይህንን ባህል አዳራሽ ወደ ጎንደር ሲመጡ ሁሉም ሳይጎበኘው የማይሄደው ባህል ቤት ነው። በዚህ ባህል ቤት ውስጥ እየተዝናናን ነው። በርካታ የባህል ውዝዋዜዎች፣ የማሲንቆ ጨዋታዎች፣ የተለያዩ ትርኢቶችን እየተከናወኑ እየቀረቡ ነው የሚገኙ። እየተዝናናን ነው። እናንተም ከኛ ጋር ተዝናኑ። በድጋሚ እንኳን ለጥምቀት በዓል በሰላም ጥምቀትን በጎንደር ያከበርንበት በዓል ይሄንን ይመስል ነበረ። ከቅድመ ዝግጅቱ እስከ በዓሉ መዳረሻ ያሉ ሃይማኖታዊና ባህላዊ ክዋኔዎችን ይህንን በመሰለ መልኩ ወደ እናንተ አድርሰናል። እኛ በጣም ደስ ብሎናል በጎንደር ከተማ ጥምቀትን ስላሳለፍን። ፕሮግራማችንን ስለተከታተላችሁን እናመሰግናለን። አሁንም መልካም በዓል።